አብይ ሆስፒታል መግባቱን ቢቢሲ በስተመጨረሻ አረጋግጫለሁ አለ። በምን ምክንያትና ህመሙንም በዝርዝር ቢቢሲ የተናገረ ሲሆን ይህንንም አያይዞ ብዙዎችን እያነጋገረ ያለ አንድ ጉዳይ አለ። እሱም የአባ ዘወንጌል ትንቢት ነው። አባ ዘወንጌል ይከሰታል ይሆናል ብለው ከተናገሩት ትንቢቶች ሁሉም ሆኗል። ነገር ግን አንድ የቀረ ትንቢት አለ። እሱም የ2015 ትንቢት። በዚህ ትንቢትም የአብይ መንግስት የ2015ን እንደማይዘልቅ ተናግረው ነበር። ለዚህም ይመስላል ብዙዎች ከአብይ በ2014 ዓመት ማለቂያ ሰሞን ላይ መታመሙን አስከትሎ የአባ ዘወንጌል ትንቢትም እየተታወሰ ያለው። በመቀጠልም ቢቢሲ ስለ አብይ መታመምና የመታመም መንስኤ ያለውን በሽታ በዝርዝር የምናቀርብላችሁ ሲሆን በመቀጠልም አባ ዘወንጌል ከተናገሩት እውን ከሆኑ ትንቢቶች ውስጥ የምንነግራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ውድ ተከታታዮቻችን እንኳን ደህና ቆያችሁ። ሰሞኑን እንግዲህ የዶክተር አብይ ከሚዲያና ከእይታ መጥፋት ተያይዞ ብዙ መረጃዎች እየወጡ ይገኛሉ። ታዲያ በአብይ መጥፋት ዙሪያ ከውጭ ሚዲያዎች ምንም ሳይዘግቡ ቢቆዩም በትላንትናው ዕለትም ቢቢሲ አረጋግጫለሁ በማለት ዶክተር አብይ በአቡዳቢ ለጊዜው የሆስፒታሉን ስም ከመጥቀስ በመቆጠብ እንደተኛና የሰርጀሪ ሕክምናውን አጠናቆ ወደ ነበረበት አቋሙ እስኪመለስ እየጠበቀ መሆኑን አሳውቋል። ዶክተር አብይ cerebral vascular accident ወይንም CVA በሚባል በሽታ እንደተጠቃና ይህ በሽታም ስትሮክ ተብሎ እንደሚታወቅ የመናገርና የመራመድ ችሎታን እንደሚገድብ ዶክተሮች ይናገራሉ። ይህን መረጃም ተከትሎ እንግዲህ አብዛኛው የኢትዮጵያ ሕዝብ ከአባ ዘወንጌል ጋር በማያያዝ አብይ 2015 ላይ ማረፉ አይቀርም፣ የአባ ዘወንጌል ትንቢትም ይፈጸማል በማለት እየተናገሩ ይገኛሉ። ታዲያ አባ ዘወንጌል ምን ምን ብለው ነበር? ስለ አብይ መንግስት ከተናገሩትም ቀጥሎ የማቀርብላችሁ ይሆናል።
እኚህ ጳጳሳት ሳይቀር ዝቅ ብለውላቸው በእጃቸው የሚባረኩ ቅዱስ አባት ከመሰወራቸው፣ አንዳንዶች እንደሚሉት ከማረፋቸው በፊት የኢትዮጵያ የጭንቅ ዘመን እስከ 2014 መጨረሻ እንደሚቀጥል፣ ደም መፋሰስ እንደሚበረክት፣ ዓለማችን ላይ ታይቶ የማይታወቅ እልቂት እንደሚኖር ተናገሩ። ወዲህ ደግሞ ባህታዊ ገብረ መስቀል እዚሁ በመዲናችን አዲስ አበባ ተቀምጠው አራት ዘንዶች በሀገራችን በአራት አቅጣጫዎች ገብተዋል ሲሉ ሰሙ። ቀደም ብለውም እንደዚሁ ሲሉ ተናገሩ። በሀገራችን ብቻም ሳይሆን በዓለማችን ወረርሽኝ ይነሳል። ወረርሽኙ አይቆይም፣ ግን ሲወጣ 3 ቀን 3 ሌሊት ኃይለኛ ዝናብ ይዘንባል። ይህንን ተናገር ተብያለሁ ሲሉ ተደመጡ። የሰማቸው የለም። ከእሳቸው ቃል ይልቅ የግል ታሪካቸውን እያወጣን ዘለፍናቸው። ጠንቋይ፣ ደብተራ ስንል ተሳለቅንባቸው። ነገር ግን ትንቢቱ በዚህም አላበቃ። በርካታ የዩቲዩብ ባለቤቶች እኛን ጨምሮ የበቁ አባቶች ትንቢት ነው በሚል ውድ አድማጭ ተመልካቾቼ እዚህ ጋር የራሳቸውን ዩቲዩብ በገቢ ለማደራጀት ወይም ደግሞ ገቢ ለመሰብሰብ ይሄ ይሁን ወይም ደግሞ ለእውነት ዛሬም ባልገባኝና በማይገባኝ መንገድ ጽድቅና ኃጢአት በሚጫወቱ ተምታተው በሚያምታቱ ሙቅም ቀዝቃዛም ባልሆኑ ለብ ባሉ ዲስኩረኞች የተሰሩ እውነተኛ መልእክቶች በየጆሮአችን በየአይናችን ደረሱ። አጀብ መባል ጀመረ። ትንሽ ጊዜ አለፈ፣ ግን ሁሉ ያሉት ሆነ። ወረርሽኙም አንበጣውም የደም መፍሰሱም በግልጽ ታየ። ግን እኛ ዛሬም አልተማርንም። ይበልጡኑ የሚገርመው ደግሞ ከጥቂት ዓመታት በፊት የነበረን የአኗኗር የአስተሳሰብ ማንነታችንን ጭራሹኑ በአንዴ ተቀይሮ እዚህ ጋር መገኘታችን እንኳን ሊገርመን ሲገባ በአንዴውኑ ተላምደን አረፍነው። እዚያውም ውስጥ ትላንትና ሲነገረን የነበሩ ትንቢቶች ይመርብን ብለን እንኳን ሀገራችን ላይ ሲኦል ውስጥ አይደፈርም እያልን የነበርን በቅዱሳኑ ትንቢት ላይ ተሳስቀን ለስድቡ አሰዳቢ ያጋለጥን እኛ አንዳንዶቹ እንዲህ አይነት ነገር አይመቸንም በሚል የሚያልፉ እንዳሉ ሁሉ ዛሬም ላይ ደግሞ የተባለው ሁሉ ሲሆን እሱኑ 24 ሰዓት እያወራን ከዚህ ያልዘለለ ላለማሰብ የደመደምነው ጉድ ደግሞ ይበልጡን ያስደነግጣል። እዚህ ጋር ምክንያት አለኝ። እቺ ሀገር ወደ ትንሣኤዋ እንደምትመጣ እውነት ነው። እዚህ ላይ ሁላችንም እንተማመናለን። ለነገሩ ምን አማራጭ አለን? ይህንን ምዕራባውያንም አምነው ተቀብለውታል። ታዲያ በቅዱሳን አባቶቻችን የተነገረንን ትንቢት ዛሬ ላይ ሆኖ ካየን ቀጣይ ስለሚሆነው የተናገሩት እንዴት አይሆንም? ይህንን ለማገናዘብ መማር መመራመር አይጠይቅም። ታዲያ ጎበዝ ምን አፈዘዘን? ቀጣዩ ከዚህ ይብሳል መባላችን ለምን ችላ አልነው? ለምን ለመጠየቅ ፈራን? እየሆነ ያለውንስ ለምን ማሰብ ከበደን?
ለምንስ እየተመለከትን ካለነው እውነት ጋር ለማመሳከር አንደበታችን ተሸበበ? እዚህ ጋር በአፋር በኩል ችግር እንደሚኖር፣ ጨው ወደ ገዳም መጓዝ እንዳለበት፣ ረሃብ እስከዛሬ ከታየው በላይ እንደሚከሰት ሲነገረን የነበረው እኮ ዛሬ በትንቢቶቻቸው ቅዱሳን አባቶች ከነገሩን ትንቢቶች ጋር አንድ ላይ ነበረ። ታዲያ የቀጣዩ ረሃብ የማያስፈራን ምኖቹ ጉዶች ብንሆን ነው ዝምታን የመረጥነው? እዚሁ ትንቢት ላይ አባ ዘወንጌል ዘኢትዮጵያ ራሳቸው ያሰሩት ቤተ ክርስቲያንና ሌሎች በዓለማችን ላይ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያኖች በዓለማችን ላይ ላሉ ከሚከሰተው ጥፋት መዳኛ ይሆናሉ ሲሉ ምን ተገነዘብን? ታላላቅ ገዳማት በሀገራችን ውስጥም ይቃጠላሉ ሲሉ ይህንን በቅርቡ እየተመለከትን ካለነው እውነት ጋር ትንቢቱ መጀመሩን ምን ነው ጆሮ ዳባ ልበሳል? በርዕሱ ላይ ያስቀመጥነውን ጉዳይ ከላይ ካነሳሁት ነገር ጋር ለማለት እፈልጋለሁ። ከላይ ያልኩት ሁሉ እየተፈጸመ ያለው በማን መንግስት ስር ነው? ዶክተር አብይ። እኔ ዶክተር አብይን የሚጠላ ማንነት ፈጽሞ የለኝም። የሚሰሩትን ስራዎች፣ ለሀገራችን ያላቸውን ታላቅ ክብርና ቦታ፣ ሀገራችንን ከፍ ለማድረግ ለሚያደርጉት ሁሉ ነገር ታላቅ ቦታ አለኝ። ነገር ግን ይሄ የአባ ዘወንጌል ዘኢትዮጵያም ሆነ የሌሎች ቅዱሳን አባቶቻችን ትንቢቶች ከተነገረበት ጊዜ ጀምሮ በሀገራችን ሆኖ በማያውቅ ደረጃ እየተፈጸሙ ያሉ እጅግ አስደንጋጭና አሳፋሪ እንዲሁም አስፈሪ እውነቶች በዚሁ መሪ ጊዜ ላይ ነው እየተፈጸሙ ያሉት። ጎበዝ፣ አንዳንዶቹ እንዲህ ሲሉ ይደመጣሉ። ዶክተር አብይ በሀገሪቷ ላይ በተለይ በአዲስ አበባ ላይ ሸገር ፕሮጀክት ጀርባ የተለያዩ አርማዎችን እያወጡና ከጥልቁ ማህበር ጋር ሲያነካኳቸው፣ አንዳንዶቹ ደግሞ የለም እሱ ፍጹም ክርስቲያን ነው፣ ከዚህ ጋር ስሙ ፈጽሞ መነሳት የለበትም ሲሉ፣ ጥቂቶች ደግሞ ከጀርባ ሆነው እሱን ራሱን ሸውደው በኢትዮጵያ ያለውን ጥልቅ ፍቅር በማየት እሱ ባልገባውና ባላሰበው መንገድ ከጀርባ በመሆን የሚገኙ አካላት አሉ ሲሉን፣ በመቀጠልም ሴረኞቹ በሌሎች ሀገራት ላይም ጭምር ከሰሩት ድብቅ ሴራ ጋር እያጣቀሱ ሲዘረዝሩልን ተመልክተናል። ግን የኛ መነሻ መድረሻ ይቺ ታላቅ ሀገርና የቅዱሳን እውነተኛ ትንቢት ነውና የተተነበዩትን ትንቢቶች መነሻ ላይ የነበረው መሪ መጨረሻው 2014 ሲሆን ወይስ ምን የሚለውን ለነገ እየተውን ሀገራችንንና ዓለማችንን ፈጣሪ በምሕረት እንዲጎበኝ መለመን ይገባናል ስንል እዚህ ጋር መጥቀስ እንፈልጋለን። ዋናው ሐሳባችን ትንቢቶቹን ቆመን እናስተውል ነውና ይህንን ታላቅ ጉዳይ ቆሞ የሚያስተውል ልቦና ፈጣሪ ለእኛም ለእናንተም ያድለን በሚል የዛሬው ፕሮግራማችንን እዚህ ላይ እንቋጫለን።